በኢትዮጵያ የፍትህ ፍላጎቶችና የመሟላታቸው ሁኔታ በሚል ርዕስ በኢትዮጵያ የወንጀል ፍትህ ስርዓት ላይ ትኩረታቸውን አድርገው በተዘጋጁ ጥናታዊ ሰነዶች ዙሪያ ከፍትህ አካላት ጋር ውይይት ተካሂዷል። የጥናት ሰነዱ የተዘጋጀው በጠቅላይ አቃቤ ሕግና ሂል በተሰኘ ዓለም አቀፍ ተቋም ሲሆን በኢትዮጵያ የወንጀል ፍትህ ስርዓት ላይ የሚስተዋሉ ችግሮችና መፍትሄዎቹን የሚያመላክት ነው። በመድረኩ የተገኙት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በሀገሪቱ መሰረታዊ የሆኑ የፍትህ ማግኛ ስርዓቶች ያሉ ቢሆንም የዜጎች የፍትህ ጥያቄ በተሟላ ሁኔታ ምላሽ መስጠት ግን መደበኛ የፍትህ አሰጣጥ ስርዓቱ ብቻ በቂ አይደለም ብለዋል። በዚህም አማራጭ የፍትህ ማግኛ መንገዶችን ለማሳደግ ተጨማሪ ስራዎች መከናወን ይገባቸዋል ነው ያሉት።
በመደበኛ ፍርድ ቤቶች ብቻ የዜጎችን ፍትህ የማግኘት መብት በተሟላ ሁኔታ መመለስ አስቸጋሪ ነው። በፍርድ ቤቶች ከሚሰጡ አገልግሎቶች በተጨማሪ ሌሎች መደበኛ ያልሆኑና አማራጭ የሙግት መፍቻ መንገዶችን መጠቀም አስፈላጊ ነው።
ጥናቱ ካመላከተው አበይት ጉዳይ መካከል በኢትዮጵያ የፍትህ ተደራሽነት ምን ይመስላል የሚለው ቀዳሚ ነው። በዚህም ወደ ፍርድ ቤት ከቀረቡ ጉዳዮች ውስጥ ምላሽ የሚያገኙት ከግማሽ በታች መሆናቸውን ያመለከቱት የፌዴራል ፍትህ ሕግ ምርምርና ስልጠና ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ ናቸው።
ኢትዮጵያ ውስጥ almost ወደ 7.4 ሚሊዮን ጉዳዮች ናቸው ወደ ፍርድ ቤት የሚቀርቡ። ከነኚህ ውስጥ 2.2ቱ መፍትሄ የሚያገኙ ናቸው። 5.2ቱ ደግሞ መፍትሄ የሚያገኙ አይደሉም። ስለዚህ በአጠቃላይ 40% የሚሆነው ጉዳይ ብቻ ነው መፍትሄ የሚያገኘው።
ከዚህ በተጨማሪም የፍትህ ስርዓቱና ተቋማዊ አደረጃጀቱ አሁንም ጥያቄ የሚነሳበት ስለመሆኑ በጥናቱ ተሳታፊ ከሆኑ የማህበረሰብ ክፍሎች ለመረዳት ተችሏል ያሉት ደግሞ ምክትል ጠቅላይ አቃቢ ሕግ አቶ ተስፋዬ ዳባ ናቸው።
በፍርድ ቤቶች ላይ የሚሰጠው የፍትህ ስርዓት፣ የፍትህ አሰጣጥ ሂደት በጣም ቀርፋፋ እንደሆነ፣ እንደገና ደግሞ በጣም አድካሚ እንደሆነ፣ ዘለቄታዊ የሆነ መፍትሄ የማይሰጥ መሆኑን ህብረተሰቡ እየሰጠ ነው ያለው።
ከመሰረታዊ የግጭት አፈታት ስርዓቶች በተጨማሪ ሃይማኖታዊና ባህላዊ የግጭት አፈታት ስርዓቶች መኖራቸውን የሚናገሩት አምባሳደር ደግፌ ቡላ የፍትህ አሰጣጥ ሂደቱን ለማቀላጠፍ ባህላዊና ሀገር በቀል የፍትህ ማግኛ ስርዓቶች ውጤት ማስገኘታቸውን መረዳት እንደተቻለ ገልጸዋል።
በዚህ ጥናት ያየነው ነገር ምንድን ነው? ከፍርድ ቤቶች ይልቅ ወይም ደግሞ ከመደበኛ ተቋም ይልቅ ችግሮች የሚፈቱት፣ መፍትሄ የሚሰጡት በሀገር ሽማግሌዎች ናቸው።
በወንጀል የፍትህ ስርዓት አስተዳደር ውስጥ ትኩረት ልንሰጣቸው የሚገባውን ኢመደበኛ የሆነውን ወይንም ከፍርድ ቤት ውጭ ያሉትን የግጭት መፍቻ ዘዴዎችን ትኩረት አድርገን እንድንሰራ የጠቆመ ጥናት ነው።
በጥናቱም ወደ ፍርድ ቤት ከሚሄዱ ጉዳዮች መካከል አብዛኞቹ ከመሬትና ከቤተሰብ ጋር የተገናኙ መሆናቸው ተጠቁሟል። ኢመደበኛ የሆነው የፍትህ ማግኛ ስርዓት ለየትኞቹ ጉዳዮች ነው የሚሰራው የሚለው ግምት ውስጥ መግባት እንዳለበት ከተሳታፊዎች ተነስቷል።
ኢመደበኛ የሆነው የፍትህ ስርዓት ለየትኞቹ ጉዳዮች ነው የሚሰራው፣ ለየትኞቹ ጉዳዮች ደግሞ መደበኛው የሆነው ይሰራል የሚለውን ማየት ያስፈልጋል።
መሰረታዊ የሆኑት መደበኛና ኢመደበኛ የግጭት አፈታት ስርዓቶች ተጣጥመው በፍትህ ስርዓቱ ላይ ለውጥ እንዲያመጡ ይሰራል ሲባል እንደ ጉዳዮቹ ይለያያል የሚል ምላሽ የሰጡት ደግሞ ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ ናቸው።
መደበኛ የሆነውና ኢመደበኛ የሆነውን ማስተሳሰር ሲባል ከጉዳይ ጉዳይ ላይ ይለያያል። አንዳንድ ጉዳዮች የግድ በመደበኛ ፍርድ ቤት ነው መታየት ያለባቸው። አንዳንዶቹ ደግሞ ከዛ ውጭ ባሉ አማራጭ የመፍትሄ መንገዶች ሊታዩ ይችላሉ።
በፍትህ ስርዓቱ ላይ የሚነሱ ቅሬታዎችን ሊፈቱ የሚችሉ አሰራሮችን ለማዘመንና ቀልጣፋ አገልግሎት ለመስጠት የፍትህ ተቋማት የተጠናከረ ስራ እንደሚጠበቅባቸው ከመድረኩ ተነስቷል።